የሕክምናው ዓለም ጠበብቶች አይናቸውን ወደዚህ ቦታ ካዘነበሉ ሰንበትበት ብለዋል። ከሊቅ እስከ ደቂቅ ይህን ስፍራ የረገጠ ሁሉ ከደዌ ስጋ ተፈውሶ ድህነተ ነፍስን አግኝቶ የሚመለስበት ድንቅ ስፍራ ነው። ከዚህ ስፍራ መብረቅን ከሚከላከለው የሾላ ዛፍ አንስቶ እስከ ተአምረኛው ድንቅ ጸበል ድረስ ብዙ አጃኢብ የሚያሰኙ ነገሮች ይገኙበታል። ሰላም ጤና ይስጥልን ውድ የጊዜ ሚዲያ ቤተሰቦቻችን እንደምንሰነበታችሁ። በዛሬው የጉዞ ዝግጅታችን ወደ ሰሜኑ የሀገራችን ክፍል ተጉዘን አንጎለላ ሰሚነሽ ኪዳነ ምሕረት ገዳምን ልናስቃኛችሁ ወደድን። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ቆዩ። ከደብረ ብርሃን ወደ ጅሩ በሚወስደው መንገድ 10 ኪሎ ሜትር ርቀት ላይ ትገኛለች አንጎለላ ጽርሐ አርያም ሰሚነሽ ኪዳነ ምሕረት ገዳም። አንጎለላ በሳህለ ሥላሴ ጊዜ የተመሰረተ ከተማ ነው። ከአንኮበር ቀጥሎ ሁለተኛ ከተማ ሲሆን ቦታው ስያሜውን የሚያገኘው የአካባቢው ሰዎች እንደሚገልጹት አንጎ የምትባል ባላባት ይዞታ ነበር። ባሏም ሎላ ይባል ነበር። በኋላም ንጉሥ ሳህለ ሥላሴ አንጎ ባክሽ ይህንን ቦታ ስጪኝ፣ በምትኩ ሌላ ቦታ ሰጥሻለሁ በማለት ሲጠይቋት እርሷም ፍቃዷ ሆኖ ይህንን ቦታ ሰጠቻቸው። ሳህለ ሥላሴም በስማቸው ቦታውን አንጎለላ እንዳሉትም ይገለጻል። ከዚህም በተጨማሪ ስፍራው የታላቁ ንጉሠ ነገሥት የዳግማዊ ምኒልክና የፊት አውራሪ ገበየው የትውልድ ቦታ በመሆኑም በስፋት ይታወቃል። የአንጎለላ ሰሚነሽ ኪዳነ ምሕረት ገዳም የተመሰረተችው ከአጼ እስክንድር በመቀጠል በነገሱት አጼ ናኦድ ወይም ከ1487 እስከ 1500 ዓመተ ምህረት ዘመነ መንግስት ነግሰው በነበሩት በ1487 ዓመተ ምህረት ሲሆን አጼ ናኦድ የአጼ እስክንድር ታናሽ ወንድም ሲሆኑ አባታቸው አጼ በእደ ማርያምም ናቸው። እናታቸው ግን የተለያዩ እንደሆኑም ይነገራል። አጼ በእደ ማርያም ልጃቸውን ናኦድን የወለዱት ከዕቁባታቸው ሲሆን እስክንድርን ደግሞ ከህጋዊ ሚስታቸው እንደወለዱም ይገለጻል። አጼ ናኦድ በ22 ዓመታቸው የኢትዮጵያ ንጉሠ ነገሥት ሆነው ኢትዮጵያን ማስተዳደር የጀመሩት በ1487 ዓመተ ምህረት ሲሆን ሚስታቸውም ንግስት እሌኒ ትባል ነበር። አጼ ናኦድ ኢትዮጵያን የገዙትም ለ13 ዓመታት ሲሆን የሞቱት በ35 ዓመታቸው ነበር። አጼ ናኦድ የሞቱበት ዘመን የሰው ልጅ በተፈጠረ በሰባተኛው ሺህ ያረፉ በመሆኑ ሊቃውንት ጻድቁ ንጉሥ ሲሉ ያወድሷቸዋል። አጼ ናኦድ ከ30 የሚበልጡ መንፈሳዊ መጻሕፍትን በእጃቸው ጽፈው ለየአድባራት ያበረከቱ ንጉስም ናቸው። ስልጣኑንም ብቸኛው ልጃቸው ልብነ ድንግል ተረክቧል። ወደ ገዳሙ ታሪክ ስንመለስ አጼ ናኦድ በነገሱ በ11ኛው ዓመት እመቤታችን ቅድስት ኪዳነ ምሕረት በራእይ ተገልጣላቸውም ነበር። ቤቷን አንጎለላ እንዲሰሩላት ስትጠይቃቸው ከጎንደር መናገሻ ከተማቸው ተነስተው ከዛው ጎንደር ከሚገኙ ገዳማት ውስጥ የኪዳነ ምሕረትን ታቦት ወደ አንጎለላ ከተማ አባ ዮሴፍ በተባሉ ታላቅ መናኛ አሸክመውና ሊቃውንትን አስከትለው ወደ ዋሻው ተጉዘዋል። ከቦታውም ደርሰው ቤተ ክርስቲያኒቷንም አሳንጸዋታል። አጼ ናኦድ ባሳነጿት ገዳም በተደጋጋሚ በመገኘት በሱባኤና ምህላ በጾምና ጸሎት እየተጉ ለሀገራቸው ሰላም እንዲሆን ይጸልዩበትም ነበር። ከአጼ ናኦድ በኋላ ከደብረ ብርሃን ሰላ ድንጋይ እየተባለ ከሚጠራው አካባቢ የተወለዱት የአጼ ሚኒሊክ አባት ሳህለ ሥላሴም በነገሱ ጊዜ የኪዳነ ምሕረትን ፍቅሯንና እርዳታዋን በመፈለግ ከመቅደሷ ላለመለየት ከሾላው ዛፍ አካባቢ ቤተ መንግስታቸውን ሰርተው ቆይተው በኋላ የንግስናቸውን መንበር ወደ አንኮበር አዘዋውረው በዛው አርፈዋል። በደብሯ የሚገኘው የሾላ ዛፍ በአጼ ሚኒሊክ ዘመን የተተከለ ሲሆን መብረቅ ለመከላከል ከግብጽ ያመጡት ተክል እንደሆነም ይነገራል። ሾላው በአሁኑ ጊዜ ፍሬው ተለቅሞና ተወቅጦ ከቤተ መቅደሱ እምነት ጋር ተደባልቆ ስለሚሰጥና ከ300 በላይ ስውራን አባቶች ጸሎት የሚያደርጉበትም ስለሆነ ይፈውሳልም ተብሎ ይነገርለታል። ለነዚህ በስፍራው ለሚገኙ ለበቁ አባቶችም በራእይ ተገልጾላቸው ጸበልን ፈልቋል። በጸበሉ እንዲሁም በእናታችን በእመቤታችን በቅድስት ድንግል ማርያም አማላጅነትና ምልጃ አያሌ አይነ ስውራን አይናቸው በርቷል። ብዙ ሰዎች ከኤችአይቪና ከካንሰር፣ ከጨጓራና ከተለያዩ የውስጥ በሽታቸውና ከአጋንንት እስራትም ተፈውሰዋል። ጸበሉ ዳግማዊ ሸንኮራ እየተባለም የሚጠራ ሲሆን የተሰየመውም በቅዱስ ዮሐንስ ነው። አብዛኛው የአካባቢው ሕብረተሰብና ከሌሎች ቦታዎች ወደዚህ ስፍራ የሚመጡ ሰዎችም በዚህ ጸበል በድንቅ ተአምራቱ በእጅጉ ተገርመዋል። ወደዚህ ድንቅ ገዳም በሙሉ እምነት ሆኖ የሄደ ሁሉ ጠይቆ ያልሆነለት የለም። መሃኖች ሲወልዱ፣ አካለ ስንኩሎች ተነስተው ሲራመዱና አይነ ስውሮች አይናቸው ሲበራ በርካታ እጅግ ድንቅ ተአምራቶች ሲደረጉ አይቶ ማመን ይከብዳል። ወደ ስፍራውም ሄዶ ይህን ድንቅ ማየት በእጅጉ ይገባል። ታዲያ በዚህ ገዳም እጅግ ድንቅ የሆኑ በርካታ ስርዓቶችም ይከናወኑበታል። ከስርዓቶቹ መካከልም በመስቀል መታሸትና የማጠን ስርዓት ተጠቃሾች ናቸው። በአንጎለላ ሰሚነሽ ኪዳነ ምሕረት በመስቀል መታሸት የተጀመረው ከ100 ዓመታት በፊት እንደሆነ በቤተ ክርስቲያኒቱ ያሉት ታሪካዊ መጽሐፍቶች ይጠቁማሉ። አጀማመሩም በጊዜው በአንጎለላ ከባድ ቸነፈርና ወረርሽኝ ተነስቶ የሰውን ልጅ እንደ ቅጠል ሲያረግፈው ስውራን አበው ከየበዓታቸው ተሰብስበው በአንድነት ከትመው ሱባኤ ገብተው የመጣውን መቅሰፍት እግዚአብሔር አምላክ እንዲመልስላቸው ካሰሙት ለቅሶ ጋር ተያይዞ እንደሆነና ከእግዚአብሔር ምላሽም እንዳገኙ በገዳሙ የሚገኙ ድርሳናቶች በማይለቅ ቀለማቸው ይዘውታል። በዚህም መሰረት በሶስት ካህናት በስላሴ አምሳል ሶስት መስቀል ይዘው ሕዝቡን ሁሉ በመዳሰስና ቅባ ቅዱስ በመቀባት እንዲሁም እምነቱን በመስጠት ዳቤ፣ ንፍሮና የንፍሮ ውሃ በመስጠት ጭምር ብዙ ሕዝብ እየተፈወሰም ይገኛል። ይቺ ገዳም ከነዚህ ሁሉ ታሪኮቿ በተጨማሪ ሌላም ድንቅ ታሪክ አላት። ከንጉሥ ሳህለ ሥላሴ በመቀጠል የነገሱት አጼ ሚኒሊክ ክርስትናን የተነሱባት በዝችው በአንጎለላ ኪዳነ ምሕረት ገዳም ነው። እንደሚታወቀው አጼ ምኒልክ የተወለዱት ከአንጎለላ ኪዳነ ምሕረት ገዳም ማዶ እንቁላል ኮሶ ከሚባለው ቦታ ስለሆነ የቤተ ክርስቲያኒቷን ዝና ለመስማት ሩቅ አልነበሩም። ከዚህም በተጨማሪ የምኒልክ ቀኝ እጅ የአድዋው ጀግና የሆነው ፊት አውራሪ ገበየው ትውልድም አንጎለላ ነው። የጎራው ገበየው አጽምም አንጎለላ ኪዳነ ምሕረት የሚገኝ ሲሆን ፊታውራሪ ገበየው ከምኒልክ ጋር አንድ ቀን እንደተወለዱም ይነገርላቸዋል። ይህች ድንቅ የአንጎለላ ሰሚነሽ ኪዳነ ምሕረት ገዳም እንደ ጎንደር ይህች የአንጎለላ ሰሚነሽ ኪዳነ ምሕረት ገዳም ጎንደር እንደሚገኘው ደብረ ብርሃን ስላሴ ገዳም ሁሉ በንብ የምትጠበቅ ድንቅ ገዳም ናት። በኢትዮጵያ ሀገራችን በታሪክም በተለያዩ ድርሳናትም ከትበው እንደምናውቀው በንብ የሚጠበቁ ገዳማት ቁጥራቸው ቀላል አይደለም። በተለይም ደግሞ ይህች የሰሚነሽ ኪዳነ ምሕረት ገዳም ደግሞ በእጅጉ የሚለይም ታሪክ አላት። ይህችን ድንቅ ገዳም በእጅጉ ለየት የሚያደርጋት ሌላም ታሪክ አላት። በዚች ታላቅ ገዳም ውስጥ 300 መናኛ አባቶች የተሰወሩ ሲሆን እስከ ዛሬ ድረስ እመቤታችን ቅድስት ድንግል ማርያም ኪዳነ ምሕረት በገሃድ ተገልጣ ለበቁ አባቶች የምትገለጽበትና ጥንታዊ የሆኑ እጅግ ድንቅ ድንቅ ታሪክ ያላቸው ነገሮችም በዚህ ድንቅ ገዳም ይገኛሉ። እመቤታችን በምትገለጥበት በዚህ ገዳም ውስጥ የኪዳነ ምሕረት ጸበል በወር አንድ ጊዜ አባቶች 7 ቀን ሱባኤ ይዘው እየጸለዩበት ድህነትን የሚሰጠው ጸበል ለምእመናኑ የሚዘጋጅ ሲሆን እንዲሁም የክርስትና ስም ለአባቶች በመስጠት 7 ቀን ጸሎት ይደረግበታል። በገዳሙ የሚደረጉት እጅግ ድንቅ ስርዓቶችም የዚህ ታላቅ ገዳም ፍሬዎች ናቸው። ወደዚች ድንቅና ተአምረኛዋ ወደ አንጎለላ ሰሚነሽ ኪዳነ ምሕረት ለጾመ ፍልሰታ ሱባኤ ለመያዝ በርካታ ምዕመናን ወደ ስፍራው የሚያቀኑ ሲሆን ከትላንት በስቲያም እንዲሁ የደብረ ታቦር በዓል እጅግ ባማረና በርካታ ምዕመናን በተገኙበት በድምቀትም ተከብሮ አልፎበታል። ውድ የጊዜ ሚዲያ ቤተሰቦቻችን፣ ለዛሬ የአንጎለላ ሰሚነሽ ኪዳነ ምሕረት ገዳምን ያስቃኘናችሁ ዝግጅታችን ይህንን ይመስላል። በሌላ ዝግጅት እስክንገናኝ ድረስ ሰናይ ጊዜ ለእናንተ ተመኘን።